እየወሰድኳት ነው። ኢንሻአላህ አላህ ይርዳን። ባሶች ይወስደናል። አላህ አላህ ብዙ አላህ ምን እንደምሉን አላውቅም። ከፍቷታል። ብስጭት ብላለች። ከፊሏ ስልክ አላነሳ ብሏል። የት እንደምትሳፈር አልታወቀም እስካሁን። አይ የኑሪያ ነገር፣ 12 ዓመት የተሰቃየችዋን ሰው አሁንም ሌላ ስቃይ ነው። አላህ ይርዳት። አላህ በሰላም ከቤተሰቦቿ ጋር ያገናኛት። የሰው ሀገር በጣም ከባድ ነው። እንደፈለግሽ ወይ ተነስተሽ እንደ መኪና ታክሲ ይዘሽ የምትሄጂ ነገር አይደለም። ላዝም በጥያራ ነው። ላዝም ሰውየው ትኬት መግዛት አለበት። ሰውየው ስልክ አላነሳ አላለ ሰፋራ። እሱ ደግሞ ክሩጅ ከናህያ መጥቶላት እሱ እንትን ካላመጣ ወረቀቱን ሌላ ሰው እንትን ሊልላት አይችልም ማለት ነው። ልገዛላት የምትሳፈርበት ትኬት ለወረቀታ እሱ ጋር ስለሆነ ለመክሰስ ደግሞ ብዙ ወራቶች ይፈጃል። እነሱም እዚህ እንድትታሽግ ነው ስልክ አላነሳ ያሉት ማለት ነው። አላህ ይርዳት ነው፣ አላህ ይርዳት ነው። ጅዳ ወደ አልሐምራ እየሄድኩ ነው። ሰፈሩ ይሄን ይመስላል። ጠዋት ጠዋት ወጣ ስባል ያ አላህ ምስኪን ልጆች እንደኔ እንትን ያሉት ቤት ውስጥ የታፈኑት። ጠዋት ወጣ ስባል ገጠር ላይ ያለ መሰለኝ። በቀን ከቤት ስወጣ በጣም ነው ደስ የሚለው። ኑሪያ፣ ኑሪያ፣ ምን ትያቸዋለሽ? ባሶች ነው። መሳፈር ብቻ ነው የምትፈልጊው? መሳፈር ብቻ ነው የምትፈልጊው? ምንም አትፈልጊም ሌላ ነገር? ሌላ ነገር ምንም አትፈልግም ከመሳፈር ውጭ? ጅዳ አስጠልታሻለች ማለት ነው። ኢንሻአላህ ያ ረቢ ዱአ አድርግልን። አንቺን አስገብተው እኛንም ያስቀጥለን። አሁን ምን እያሰብሽ ነው? አዎ፣ ወላሂ አላህ ያለ ይቅር። በቀን ከቤት መውጣት እንዴት ነው? ፀሐይ
እዚህ መታፈን የለም።
አዎ። ቀን መተኛት፣ ሌሊት መስራት የለም።
እሱ መብትሽ ነው።
ስንት እኮ ነው እችን ሀገር ለመምጣት የምመኘው ደግሞ። እኛ ያለንበት ጉድ ያላየ ስንቱ ነው እዚህ ሀገር ለመምጣት የማስበው። አላየም ጉዱን።
የኛ እኮ ፀሐይ
እናንተ ደልታችሁ አረብ ሀገር ላይ ናችሁ እኮ የምትኖሩ ከአረቦች ጋር ምናምን ይላሉ። እኛ የአይምሮ እስር ቤት ውስጥ እንዳለን አላወቁም። በስደት አለመኖር አብሶ በአረብ ሀገር የአይምሮ እስር ቤት ውስጥ መኖር ነው። አይምሮ በጣም ነው የሚጎዳው። ምክንያቱም አንደኛ ንፋስ እራሱ አይገኝም ከቤት ስለማንወጣ፣ አብሶ ሴቶች ቤት ውስጥ ነው ቀኑን ሙሉ የምንውለው። ቀንም ሌሊትም በቃ ሁሌ ስራ ነው፣ ሁሌ መጽዳት ነው። ከየት መጥቶ እንደሚቆሽሹ። ቆይ መንግስት እንደዚህ የሰባበረው ሰፈር፣ ይሄ ሰፈር አሁን ድሮ ቤት ነበረበት፣ የምትሰጪው አንቺ? ሳንወርድ ነው እንዴ?
ፈራሽ እንዴ?
ላ ሳንወርድ እንዴት ትከፍያለሽ አንቺ?
ችግር የለም፣ ብንወርድም ባንወርድም መስጠታችን አይቀርም።
እኔ ምንድን ነው መኪናው የተሰባበረ?
ኧረ ይኸውልሽ አየሽ።
መኪናው የተሰባበረ አሁን ይህም መኪና ላይ ብለው ይቆጥራታል። ያ ረቢ በሰላም ብቻ ያው ታውርደ መንገድ ላይ ይዘን ሄደን ይሄ ራሱ ቀላል ሰው ነው አይገባም።
ይሄ ሻንጣ ይሄ እኮ አባያ አለ።
የዛኛው ጥቅም ነው።
ጠራ ለምን ያስገዛሽ?
የራሱ
ለምን አትጠይቅ? ለምን ጎደል?
እኔ አንድ ላይ ደግሞ ያለብሳቸው ላይ አይቼ እንጂ
አንድ ላይ ነው።
አባያና ጠረሃ አንድ ላይ ሲጠቀም ደስ አይለኝም። ዩኒፎርም ነው።
ኧረ በእናትሽ።
ድሮ የዚህ ነገር መንግስት ፍራቻ 5 አመት ነው ምናምን 5 አመት ዩኒፎርም የምመሰለ የለበስኩት አይበቃኝም። እንዲ ከላስ አባያ ከሌላ ጠረሃ ጋር ነው መልበስ ደስ የሚለኝ። ያኛው ጠረሃ ደግሞ ከሌላ አባያ ጋር። አሁን በቃ ሰፋራ እስክንደርስ እንደዚህ እየቀዳሁ ልሄድ ነው። በቃ መንገዱን ልቅዳችን ከመቀብዳል
በኋላ ኢትዮጵያ በጣም ደስ ይላል። ግን
ሰፈሩ
አሁን ደርሰናል።
የጉርባችን አላቸው።
ያ ረብ አንተ እኮ ነው አንዷ እኮ ነች ምን እንዳለ ንገሪኝ። እግዚአብሔር ሆይ ልጁ የት አለ አለችው። ያ ረብ ሁሉ ቦታ እሱ እኮ ነው ያ ረብ ሊሰጥ ሊያበላ ሊያጠጣ እሱ።
አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን።
ጤና ሰጥቶን እስከ ዛሬ ራሱ ማኖሩ አንድ ነገር ነው።
ማኖሩ
ይደረሳል፣ ሌላ ነገር ይደረሳል።
ያ ረብ ለከ ያ ረብ እሱ የከፈታትን ይዘጋታል ጀሊ።
ወይኔ ወይኔ አዞረ። በዚህ ተሰባበረች መኪና ሄደን እንዳንሰባበር።
መንገዱ በጣም ራቀ።
የዛ ዕለት እኮ መንገዱ ቅርብ ሆኖ ሳይሆን አንቺ በቃ ከዛ ቤት መውጣቱ ብቻ ስላስደስተሽ ነው።
የኔ ቆንጆ ከላስ
ገና ከቤት ከወጣን እኮ 11 ደቂቃ ነው። አንቺ ደግሞ አሁን በዚህ ውስጥ ጠፋሽ።
ቤታችን ቤቱ ገብቶ
في صرف عندك؟
ها?
صرف في؟
عندك 50 ما عندك؟
إلا في.
መንገዱን መጎታል።
የኢትዮጵያ ኤምባሲ ማን ያውቃል?
አይ እዛ የሚያውቀው
ترجعوا تاني ولا تأخروا؟
ولا ما نعرف، ندخل نسأل جوا، ممكن نرجع بسرعة، ممكن ناخذ ساعة نص ساعة، ما أعرف.
يجي جواز يعني؟
عشان هي بتسافر سفر بلد لازم نطلع ورقة.
لازم ورقة؟
ايوه.
بلد حقها؟
هم؟
تسافر بلد لازم ورقة؟
بتسافر حبشة أيوه. هي عندها كفيل بس الكفيلة كنت ما بيسفرها اشتكت على السفارة. لكن قال هو يجيب الورقة الخروج ما جاب.
السفارة يعني يعطيها ورقة؟
لا، لازم كفيل يعطيها. اللي هو ما يعطي سفارة يشتكي.
تشتكي.
ايوه، اول هي اشتكت وقال هو يجيب، يقول اليوم بكره اليوم بكره، تأخر اكثر من 20 يوم.
አሁን አንድ ቀን ነው አይደል?
يوم 21 اليوم. አረብኛ የተሰማ በዩቱብ ላይ አረብኛ።
شباب يا شباب.
ልጄ የቀደመውን ረስቼ ከሰውየው ጋር ሳወራ ነው። ደረስን ደረስን። የኢትዮጵያ ሰፈር፣ የኢትዮጵያ ባንዲራ አሳያችኋለሁ። ማየት የምትፈልጉ ለምትፈልጉ ብቻ ነው።
በርሜል እኮ ነው የሚያክሉት የሀበሻ ወንዶች።
ምንድን ነው የማክልታሽ?
በርሜል። እኔ ወለ ሳያደነገጥኩ እኮ እንዴ በዚህ ማከበር ይኸው እኔ ጋር አለ። አንቺ በዛ ላይ ተልከሽ በርሜል በቃ።
አንዴ ፀሐይ እኮ ነው።
ፀሐይ ነው ላይ ነው። شكرا.
شكرا። የኢትዮጵያ ሰው ኢትዮጵያ የታለች ባንዲራችን ነው። ሰው የነገጠኝ። የእንትኑ ሰውዬው ነው ዘበኛው፣ ከኋላችን ያለ የእምባ እንትን ዘበኛ። እ? እንዴ እነሱ ከለበሱ እኔ ሰው ስለለበሰ ነው እንደምለብሰው ነቀ።
ለአንድ በቃ እኛ ራሱ መልበስ ነበር።
የምትለብሺ ከሆነ በቃ እድሜ ልክሽን ላታወልቂ እንጂ ዛሬ አውልቀሽ ነገ ልለብሽ እኮ አይደለም። ያው ልንገባ ነው ያቸዋለሁ።